ዕዳን በሚመለከት መቼም የዚህ ለውጥ መንግስት ትልቁ success፣ የሚያኮራ ድል ካለ ዕዳ ላይ ያለን አቋም ነው። በነገራችን ላይ ኢትዮጵያ ስትበደር የነበረው ብድር እና ለእኛ ስብራት ሆኖ ያስቸገረን ብድር እኮ አይደለም፣ አራጣ ነው። Commercial loan ማለት አራጣ ማለት ነው። የማትሰራበትን ነገር በአጭር ጊዜ ውስጥ ብዙ ወለድ አድርጌ እከፍላለሁ ብለህ ብሩን ማምጣት፣ ከዛ ስራውን ሳትሰራ ሌሎች ሀብትህን ማስወሰድ ማለት ነው። በአራጣ የሚመጣ ልማት ይቅርብን፣ commercial loan የሚባል አያስፈልገንም ብለን ባለፉት 5 ዓመታት $1 commercial loan አልወሰድንም። እኛ እንደ መጥቶ እንደሚሄድ መንግስት የሚያዋጣ የነበረው ከዛም ከዚህ ለቀም ለቀም አድርጎ ሰርቶ መሄድ ነው። ግን ትውልድ ላይ ጫና ስላለው አናደርግም ብለን 5 ዓመት አንድ ብር በ commercial loan አልወሰድንም። በአንጻሩ ከ2011 እስከ 2015 ኢትዮጵያ 9.9 ቢሊዮን ዶላር ዕዳ ከፍላለች። 9.9 ቢሊዮን ዶላር። Imagine፣ አንድ ብር commercial loan ሳንወስድ 9.9 ቢሊዮን ዶላር ከፍለን የምንሰራቸውን ልማቶች አስቡት። እኛ ቢሮ ስንመጣ የኢትዮጵያ የውጭ ዕዳ የነበረው 32% የ GDP ያችን ዕዳ ነበር። የውጭ፣ የሀገር ውስጥ ሳይጨምር ማለት ነው። አሁን የውጭ ዕዳችን 17% ዝቅ ብሏል። ዋናው ፍላጎታችን ከ10 ዝቅ ማድረግ ነው። የ GDP ያቸውን መቶ ምናምን percent ዕዳ ያለባቸው ሀገራት እኮ አሉ፣ ትላልቅ ሀገራት መቶ ምናምን percent። የኛ ዓላማ ግን ከ10% ማውረድ ነው። ከ32 17 ደርሰናል። በሚቀጥሉት ዓመታት ዝቅ እናደርገዋለን የሚል ግምት አለ። ዕዳ በመክፈል ነው የምንኩራራው። ትልቁ ስራ የሰራነው commercial loan ባለመውሰድና የነበረውን የዕዳ ስብራት ከዚህም ከዛም ተወሳስዶ የነበረውን ገንዘብ መክፈል ላይ ነው። ይሄን እያደረግን ግን ለዓለም መንግስታት ይሄ ዕዳ አግባብነት የለውም፣ ችግር አለበት፣ ዕዳችሁን ተመልከቱ የሚለውን ኢትዮጵያም በጣም ብዙ አፍሪካ ሀገራትም በየአደባባዩ ይጮሁ ነበር። በዚያ ምክንያት የ common framework የሚባለው ዕዳን ከ commercial ወደ concessional የሚያሸጋግረው ስርዓት ላለፉት 2-3 ዓመታት ይጠና ነበር። የፈጠነ ምላሽ አልተገኘበትም። ብዙዎቹ ሀገራት በዚህ ቅሬታ አላቸው። ኢትዮጵያም ቅሬታ አላት። የብድር ስርዓቱ ችግር ስለነበረበት። አሁን ይሄ እንዳለ የ Euro bond 33 ሚሊዮን ብር ዕዳን manage ለማድረግ ኢትዮጵያ አልቻለችም የሚል ዜና ተሰራጨ። አንደኛ 9.9 ቢሊዮን ዶላር የከፈለች ሀገር፣ እሱ እንኳን ቢቀር ዘንድሮ በ5 ወር 7.5 ቢሊዮን ዶላር አውጥታ import የከፈለች ሀገር 33 ሚሊዮን መክፈል አቅቷት ነው ይባል ተረት ተረት ነው። በነገራችን ላይ የተከበራችሁ ምክር አባላት፣ 33 ሚሊዮን ዶላር ማለት የኢትዮጵያ አየር መንገድ የ2 ቀን ገቢ ማለት ነው። 6.2 6.3 ቢሊዮን revenue አለው ማለት በቀን 16 17 ሚሊዮን ዶላር ያገኛል ማለት ነው። ኢትዮጵያ ትልቅ ሀገር ናት። 30 ሚሊዮን ለመክፈል የምትታማ አይደለችም። ይሄን ለምንድን ነው የሚያራግቡት? እጃችን ለመጠምዘዝ። ችግር አለ ብሎን ያው እኛ ቶሎ ከውጭ ስንሰማ በጣም የምንቀበል ህዝቦች ስለሆን ቆም ብለን ስለማናዳምጥ እጅ ለመጠምዘዝ የሚደረግ ሩጫ ነው። ለምን ታዲያ ኢትዮጵያ አልከፈለችም? አቅሙ ካለ ለምንድን ነው መክፈል ያልተቻለው የሚል ጥያቄ ከሆነ ይሄ አግባብነት ያለው ጥያቄ ነው። መልሱ ቀላል ነው። አንድ ከተሜ ገጠር ሄዶ በገጠር ያሉ ሰዎችን ትምህርት ያስተምራል፣ ሂሳብ ያስተምራል። እና ሂሳብ ሲያስተምር ከአምስት ሲቀነስ አንድ ስንት ነው ብሎ ይጠይቃል አርሶ አደሩ። አርሶ አደሩ አላቅም ይለዋል። እንዴ፣ እንዴት አታቅም? አምስት ፍየል ቢኖርህ ከአምስቱ ፍየል አንዱ ቢጠፋ ስንት ይቀርሃል ይለዋል።
ምንም አይቀረኝም ይላል አርሶ አደሩ። ያም መሀል እንዴ አምስት ፍየል ነው ያለ፣ ከአምስቱ አንዱ ቢጠፋ ስንት ይቀርሃል ሲለው ምንም አይቀረኝም ይላል መልሶ። እና ሰውየው ግራ ይጋባል። አርሶ አደሩ ምን መሰለ ልጄ፣ አንተ ሂሳብ ታውቃለህ፣ አንተ ቁጥር ታውቃለህ፣ እኔ ደግሞ ስለ ፍየል አውቃለሁ። አምስት ፍየል ቢኖርህና አንዱ ቢጠፋ አራቱም ይከተለዋል እንጂ አይቀሩልህም፣ አንዱም አይቀርልህም። ዓለም ላይ ዕዳ ችግር አለ አስተካክሉ ብለን ከሀገር ሀገር እየጨውን አንደኛውን ብቻ ብንከፍል ሁሉም ያን መንገድ ስለሚከተል ለማመሳሰል ያደረግነው ነው ለማለት ነው።